እንደምን ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ መረጃዎች ጋር ቅድስት ተክላይ ነኝ። በሐረሪ ክልል ቅንጅታዊ አሰራርን በማሳደግ ውዝፍ ግብርን አሟጦ ለመሰብሰብ የተሰሩ ስራዎች በተጠናቀቀው በጀት ዓመት የተሻለ ገቢ እንዲሰበስብ ማስቻሉን የክልሉ ገቢዎች ቢሮ ገለጸ። በክልሉ የሚገኙ ከፍተኛ ግብር ከፋዮችም ግብራቸውን በታማኝነት በመክፈል ለሀገር እድገት የበኩላቸውን እየተወጡ መሆኑን ገልጸዋል። ቴዎድሮስ ታደሰ ተጨማሪ አለው።
በሐረሪ ክልል በተጠናቀቀው የበጀት ዓመት ከ1.1 ቢሊዮን ብር በላይ ገቢ መሰብሰቡን የሐረሪ ክልል ገቢዎች ቢሮ አስታወቀ። የሐረሪ ክልል ገቢዎች ቢሮ ኃላፊ አቶ በቀለ ተመስገን እንደተናገሩት፣ የሕዝብን ተጠቃሚነት ለማረጋገጥ የሚታቀዱ ፕሮጀክቶች እውን እንዲሆኑ በተለይም ገቢን በአግባቡ መሰብሰብ ወሳኝ ስለመሆኑ አንስተዋል። በመሆኑም በተጠናቀቀው በጀት ዓመት በቀጥታ ታክስ፣ ቀጥታ ካልሆነ ታክስ፣ ታክስ ነክ ካልሆነ ገቢና ከማዘጋጃ ቤታዊ ገቢ በአጠቃላይ 1 ቢሊዮን 64 ሚሊዮን ብር ለመሰብሰብ ታቅዶ ከ1 ቢሊዮን 130 ሚሊዮን ብር በላይ በመሰብሰብ ከእቅድ በላይ ማሳካት መቻሉን ተናግረዋል።
በአጠቃላይ ከ state revenue እና municipality ን አንድ ላይ ደምረን በዚህ አመት እንሰበስባለን ብለን ያቀድነው ወደ 1 ቢሊዮን 64 ሚሊዮን ብር እንሰበስባለን ብለን ነው በእቅድ የያዝነው። ነገር ግን አሁን እየሰበሰብነው ወደ 1.13 ቢሊዮን ብር መሰብሰብ ችለናል። ይህንን በ percent ስናሰላው ከእቅድ በላይ ከ100% በላይ ነው። ወደ 106.17% ማሳካት ችለናል።
የዘንድሮ ገቢ ከ2013 በጀት ዓመት አንጻርም ሲታይ የ39% ብልጫ እንዳለው ጠቁመዋል። ኢኮኖሚው በኮቪድ-19 ወረርሽኝ፣ በውጭ ምንዛሬ እጥረት፣ በህገ ወጥ ኮንትሮባንድ ንግድና በሰሜኑ ጦርነት ተጽዕኖ ስር ሆኖ ቢሆንም እቅዱን ማሳካት እንደተቻለ የገለጹት ኃላፊው፣ ቅንጅታዊ አሰራርን በማሻሻል ውዝፍ ግብርን አሟጦ መሰብሰብ መቻሉ የክልሉን ገቢ እንዳሳደገው ገልጸዋል።
እስካሁን ድረስ የተወዘፉ በነጋዴ ማህበረሰብ ላይ ከፍተኛ ውዝፍ ነው የነበረው። ይሄ ውዝፍ ለተቋሙም ጉዳት ነው፣ ለደንበኞችም ጉዳት ነው። ማለት ሲወዘፍ ወለዱ እንደገና ደግሞ ቅጣቱም አንድ ላይ ሲደመር መጨረሻ ላይ ሂዶ ሂዶ በቆይታ ጊዜ ውስጥ መክፈል የማይችሉበት ደረጃ ላይ ስለሚደርስ ይሄንን አሟጠን exhaustively መስራት አለብን ብለን already የነበሩትን ውዝፎች ያጠናቀቅንበትና እዚህ አካባቢ ላይ በጣም ከፍተኛ ገቢም ያገኘንበት መሆኑን ነው። ሌላው ያው cash register አካባቢም የተሻለ ስራዎች ነበሩ።
በዘንድሮ በጀት ዓመት በክልሉ ከፍተኛ ግብር ከፋይ የሆኑ ነጋዴዎችና ባለሀብቶችም የሚጠበቅባቸውን ግብር በወቅቱ በመክፈል ታማኝ ግብር ከፋይ መሆናቸውን እያረጋገጡ እንደሚገኙ ገልጸዋል።
ወደ 697,431 ብር ገደማ ነው የከፈልነው። የቫት ሂሳብ ግን ገቢ ወደ 1 ሚሊዮን 347,291 ነው። አሁን በቅርብ ቀናት ውስጥ የከፈልነው ነው።
የከፈልነው ወደ 24 ሚሊዮን 488 ሺህ አካባቢ ቫት ሰብስበናል። ግብር ወደ 6 ሚሊዮን 900 ሺህ አካባቢ ከፍለናል። ለመንግስት የምናደርገው contribution፣ መንግስት አሁን እያደረገ ያለው ከሀገር ጋር ብዙ ሀገሪቷ ያለችበት ኢኮኖሚ ይታወቃልና ይሄንን በተቻለ መጠን የአቅማችንን እናግዛለን ብለን እናምናለን።
በተለይ የክልሉ ገቢዎች ቢሮ የአገልግሎት አሰጣጡን ከጊዜ ወደ ጊዜ እያሻሻለ እንደሆነ የገለጹት ግብር ከፋዮቹ፣ ከቦታ ጥበት ጋር በተያያዘ የሚስተዋሉ ችግሮችን ሊቀርፍ ይገባል ሲሉ አስተያየታቸውንም ሰጥተዋል።
አዎ፣ ትንሽ የሰው መብዛት ምናምን ነገር ይታያል። ያው ምናልባት ቢሮ የሚያስተካክለው ነገር ሊኖር ይችላል። ትንሽ ሰው ይበዛል ወይ ወቅቱ ይሁን ምን ይሁን አናቅም፣ ግን ሰው ይበዛል። እሱን እንዴት control እንደሚያደርጉ፣ እንዴት manage እንደሚያደርጉ ትንሽ ቢያዩ ትላለሁኝ።
እዚህ ያለው አገልግሎት ያው ጥሩ ነው፣ ግን ያው ብዛት ስላለው፣ ሰው ብዛት ስላለው ይሄ በሁለት ደረጃ ቢሆን፣ ሁለት ቢያደርጉት፣ በሁለት ቦታ ላይ ቢሆን የበለጠ ውጤት ይኖረዋል። ቦታውን እንደዛና የሰው ኃይል መጨመር ያስፈልጋል ማለት ነው።
የ2015 በጀት ዓመት የደረጃ ሐመር ውሃ ለ እንዲሁም ሀሌታ ውሃ የግብር ከፋዮች በተያዘላቸው የጊዜ ገደብ የሚጠበቅባቸውን ግብር በአግባቡ እንዲከፍሉም ቢሮው አሳስቧል።
በኢትዮጵያ የፈጠራ ስነ ምህዳርን ለማስፋት መንግስት፣ የምርምር ተቋማትና የግሉ ዘርፍ በጋራ መስራት እንደሚገባቸው የእስራኤል የውጭ ጉዳይ ሚኒስቴር የኢኖቬሽን ገጽታ ግንባታ ኃላፊ ራን ናታንዞን ገለጹ። በኢትዮጵያ ውጤታማ የኢኖቬሽን ስነ ምህዳር መፍጠር የሚቻለው የኢኖቬሽን ባህልና ተነሳሽነትን ማሳደግ፣ የመንግስት ቁርጠኝነት፣ ጥራት ያለው ትምህርት፣ ትብብርና የፈጠራ ተነሳሽነት ላይ በትኩረት መስራት ሲቻል መሆኑን ጠቁመዋል። ከዚህም ባለፈ መንግስት የኢኖቬሽን ዘርፉ ገበያ ሲወድቅ በመደገፍና የአሰራር ውስንነቶችን በማስተካከል ለፈጠራ ስራ መስፋፋት የመሪነቱን ሚና መወጣት እንዳለበት አስገንዝበዋል።
How to create a successful Innovation ecosystem.
ጠንካራ የኢኖቬሽን ስርዓተ ምህዳር መፍጠር የሚቻለው እንዴት ነው ለሚለው፣ መጀመሪያ የፈጠራ ባህልና ተነሳሽነትን በማሳደግ ሁሉም አዳዲስ ነገሮችን ለመግለጽ ከፍርሃት መውጣት አለበት። በሁለተኛ ደረጃ መንግስት፣ የአካዳሚክ ተቋማትና የግሉ ዘርፍ መካከል ጠንካራ ግንኙነት መፍጠር ይገባል። በሶስተኛ ደረጃም መንግስት የኢኖቬሽን ስነ ምህዳሩ ገበያ ሲቀዘቅዝ በማገዝ፣ በሌላ በኩል ገበያው ጥሩ ሲሆን የአሰራር ቢሮክራሲውን በማቃለል ሂደቱን የተሳለጠ ማድረግ አለበት።
Cooperate in a way that is beneficial for all sides.
እንደ ኢዜአ ዘገባ የኢትዮጵያ መጻኢ ጊዜ ብሩህ ለማድረግ ወጣቶች ላይ መስራት እንደሚያስፈልግ የገለጹት ራን፣ ፖሊሲዎቹን ማሻሻል፣ ጠንካራ የትምህርት ስርዓትን በመፍጠር የወጣቶችን ክህሎት ማዳበር ይገባል ብለዋል።
Slowly, slowly, with patience. Every time you push forward another step.
ሁልጊዜም ቢሆን ነገሮችን በእርጋታና በትዕግስት ማለፍ ይገባል። ወጣቶችን በሳይንስ፣ በቴክኖሎጂ፣ ኢንጂነሪንግና ሂሳብ ትምህርቶች ያላቸውን ክህሎት ማዳበር፣ የቢዝነስ ሞዴል ዝግጅት ማስተማር ይገባል። ከዚያም የቀጣዩን ትውልድ የሀሳብ አመንጭነት አቅም በማሳደግ የኢትዮጵያን የወደፊት እጣ ፋንታ ብሩህ ማድረግ ይገባል።
ኦሮሚያ ባንክ የ2022 አውሮፓ Society for Quality Research ተሸላሚ መሆኑ የኢትዮጵያን የፋይናንስ ዘርፍ ለዓለም ከማስተዋወቅ ባሻገር ለሀገር ኩራት መሆኑን የባንኩ ዋና ስራ አስፈጻሚ አቶ ተፈሪ መኮንን ገለጹ። ባንኩ እንዲሸለም አስተዋጽኦ ላበረከቱ አካላት ዋና ስራ አስፈጻሚው ምስጋና አቅርበዋል። ሂሩት አልታሰብ ተጨማሪ አላት።
በዓለም ላይ የሚገኙና በአገልግሎት አሰጣጥ ጥራታቸውና ቅልጥፍናቸው ለተመረጡ ኩባንያዎች የሚሰጠው አውሮፓ Society for Quality Research ሽልማት በ2022 ከኢትዮጵያ በባንክ ዘርፍ ለመጀመሪያ ጊዜ የኦሮሚያ ባንክ ተሸላሚ ሆኗል። ባንኩ እየሰጠ ባለው የአገልግሎት ጥራት ተሸላሚ መሆን መቻሉን የኦሮሚያ ባንክ ዋና ስራ አስፈጻሚ ተፈሪ መኮንን ይገልጻሉ።
ዓለም ላይ ከኛ ጋር የሚሰሩ አጋር ባንኮች አሉ። Correspondent ባንኮች የምንላቸው ከሲቲ ባንክ ጀምሮ እስከ ኮሜርዝ ባንክ ያሉ ኢትዮጵያ ውስጥ ያለን ጥቂት ባንኮች ነን። ከነዚህ ባንኮች ጋር የመስራት እድል ያገኘነው። በአንድ በኩል እነዚህ አጋር ባንኮች ናቸው ድምፅ የሰጡን። በሌላ በኩል ደግሞ ንግዳቸውን ከኢትዮጵያ ነጋዴዎች ጋር ያደረጉ አቅራቢዎች አሉ። ምርትና አገልግሎታቸውን ወደ ኢትዮጵያ ኤክስፖርት የሚያደርጉ ማለት ነው። የእነዚህ አገልግሎቶች ምርታ ነው እንግዲህ የዓመቱ ምርጥ አገልግሎት ተሸላሚ እንድንሆን ያደረገን።
የኦሮሚያ ባንክ ተሸላሚ መሆን የኢትዮጵያን የፋይናንስ ዘርፍ የአገልግሎት ጥራት ለዓለም ከማስተዋወቅ ባለፈ ለሀገሪቱ ኩራት መሆኑንም ዋና ስራ አስፈጻሚው ተናግረዋል።
ኦሮሚያ ባንክ ራሱን ብቻ አይደለም የሚወክለው፣ ኢትዮጵያን ነው የሚወክለው። ኢትዮጵያን ብቻ አይደለም፣ የኢትዮጵያን ባንኮች ይወክላል እና የኢትዮጵያ ባንኮች ምን አይነት አገልግሎት የጥራት የአገልግሎት አሰጣጥ ጥራታቸው ምን አይነት እንደሆነ በዚህ መለካት ይቻላል። በጣም ደስ የሚለው ደግሞ ኢትዮጵያ ውስጥ ከምንታወቀው በላይ ዓለም ላይ በትልቁ መታወቃችን ለእኛ ከትልቁ ፈተና እንደጀመርን ነው የሚሰማኝ። እኔ የባንክ መታመን የሀገሪቱ የንግድ ስርዓት መታመን ስለሆነ እቺ ሀገር ከተቀረው ዓለም ጋር ስትናገድ ግዴታዋን በጊዜና በጥራት ትወጣለች ወይ ነው የዚህ ትርጉምና ለሀገርም ትልቅ credit ነው ብዬ ነው የምወስደው።
የባንክ ስራ በህብረት የሚከወን ነው ያሉት አቶ ተፈሪ የኦሮሚያ ባንክ ለዚህ ዓለም አቀፍ ሽልማት እንዲበቃ የሰሩ አካላትን ሁሉ አመስግነዋል።
ከቦርድ ጀምሮ የስራ አመራር ቦርዳችን፣ ባለአክሲዮኖቹ፣ ከሁሉ በላይ ደግሞ ደንበኞቻችን፣ መላ ሰራተኛው፣ ማኔጅመንቱ፣ ተቆጣጣሪ አካል ብሔራዊ ባንክ አለ። እነሱ ሕግ አክባሪ እንድንሆን በደንብ ባይቀርጹ ኖሮ እንዲህ አይነት ቃላችንን ጠባቂ ባልሆንን ነበረ። ትልቅ ምስጋና አላቸው። በዚህ አጋጣሚ የውጭ ጉዳይ ሚኒስቴር ኃላፊዎችን ስም መጥቀስ ባይኖርብኝም ላደረጉት እጅግ አድርገን እናመሰግናቸዋለን።
ባንኩ በሚከተለው የዲጂታል ትራንስፎርሜሽን መሰረት ደንበኞች ወደ ባንክ መሄድ ሳይጠበቅባቸው ክፍያን ለመፈጸም ሆነ ለመቀበል የሚያስችል omni channel የሚባል አገልግሎት ለመጀመር ከሁለት ተቋማት ጋር ስምምነት መፈጸሙም ተገልጿል።
ወደ ውጭ የቢዝነስ መረጃ ነው የማልፈው። በተያዘው የፈረንጆች ዓመት ብቻ ከ500 በላይ ባቡሮች ከቻይና የተለያዩ እቃዎችን ጭነው ወደ አውሮፓ መጓዛቸው ተገለጸ። ከቻይናዋ ሄፌ ከተማ 20 ኮንቴነር የተለያዩ ምርቶች የጫነ ባቡርም ወደ ሃንጋሪ ቡዳፔስት መጓዙ ተገልጿል። ጭነቱ የፀሐይ ኃይል የሚያመነጩ መሳሪያዎችን ወይም solar panel እና ሌሎችም የተካተቱበት መሆኑ ታውቋል። ይህ አይነት ጭነት የያዘ ባቡር ከቻይና ወደ ሃንጋሪ ሲጓዝ ይህ የመጀመሪያው ነው ተብሏል። ባቡሩ ሃንጋሪ ቡዳፔስት ለመድረስ ከ16 እስከ 18 ቀናት እንደሚወስድበት የተገለጸ ሲሆን ጉዞውም ከ10,000 ኪሎ ሜትር በላይ የሚሸፍን መሆኑ ተጠቁሟል። ይህ የመጀመሪያው ከቻይና ወደ አውሮፓ የተደረገ የባቡር ጉዞ አለመሆኑን የተገለጸ ሲሆን በፈረንጆቹ 2014 አንስቶ 2500 የባቡር ጉዞዎች ከቻይና ወደ 18 የአውሮፓ ሀገራት መደረጉን ዩሮኒውስ ዘግቧል። ለሰዓቱ የያዝናቸው የቢዝነስ መረጃዎች ይህን ይመስሉ ነበር። መልካም ቆይታ።